ብዙዎቻችን ከለመድነው የስዕል ስራ ወጣ ያለ ነው። String art ወይም ደግሞ በተወጠረ ሸራ ላይ የተለያየ ቀለም ያላቸውን ክሮች ከሚስማር ጋር በማዋሃድ የሚሰራ የስዕል ጥበብ። ከቅርብ ጊዜያት ወዲህ ደግሞ እንግዲህ በሀገራችን በዚህ ዘርፍ የሚነሱ ጥበበኞችና ያማሩ የጥበብ ስራዎች እየተበራከቱ ነው። እኛም ደግሞ እንግዲህ ይህ string art ከተለያዩ የስዕል ስራዎች ጋር ተዋህደው በቀረቡበት የስዕል ኤግዚቢሽን ላይ ተገኝተናል።
ቴዎድሮስ በቀለና አለማየሁ በቀለ እኔን ጨምሮ ሁለታችንን ያዘጋጀ ነው። Mainly ይሄን space ካሳንቺስ ብሪዝ ቢስትሮ የሚገኘውን ብሪዝ ጋለሪ ለማስመረቅ ታስቦ የተዘጋጀ ኤግዚቢሽን ነው። እና ሁለት አይነት theme ይዘን መጥተናል። አንደኛው painting ነው የቴዎድሮስ በቀለ፣ ሁለተኛው ደግሞ የእኔ በክር የምሰራቸው ስራዎች ናቸው።
ስብስብ ስራዎች ናቸው። እንደ ጋለሪ ስለሆነ ዛሬ የተከፈተው በተለያዩ ጊዜ የተሰሩ የተለያዩ የስዕል ስራዎች ናቸው። የተለያዩ መልእክት ነው የሚያስተላልፉት የተሰሩት ስራዎች። በመልክዓ ምስል ወይ portrait በሚል የተሰሩ አሉ። በ still life ወይንም ደግሞ በቁሳቁስ የተገለጹ ሀሳቦች አሉ። ከዛም ሌላ አሉ non figurative የሆኑ ያው ምስል አልባ የሆኑ የተለያዩ ስራዎች አሉ።
የስዕል ስራዎቹ የተለያየ theme አላቸው። ሀሳቦቹም እንደዛ የተለያየ አይነት ሀሳብ አላቸው። ግን ዋናው እንትናቸው እስካሁን የሰራናቸውን ስራዎች እንደዚሁ ለህዝቡ ለማሳየት ነው። ለምሳሌ ከኔ ጋር ስትመጪ እኔ ሶስት አይነት ቴክኒኮች ይዤ መጥቻለሁ። የመጀመሪያው ቴክኒክ roughly በክሮች የተለያየ አይነት ቴክኒክ እየተጠቀምኩኝ የምሰራቸው ናቸው። ሁለተኛዎቹ ደግሞ የሰው ፊቶችን የተለያዩ አይነት ፊቶችን በክር እንደመሳል ማለት ነው፣ እንደዛ የሰራቸው አሉ። ሶስተኛው ክሮችን እንደተለመደው በሚስማር እያረኩኝ የምሰራቸው ቴክኒኮች አሉ።
አርብ የሚለው ስራ እሱ ትንሽ ያው ሀሳባዊ ነው፣ ብዙ መልእክትም የተላለፈበት ነው። ያው ብዙዎችም ቶሎ የተረዱት ስለሆነ ምናልባት የተለየ ብዬ የማስበው እሱን ነው። እንደሚታየው ያው ስራው የሚወክለው ወይንም ደግሞ የሚያሳየው ነገር ያው ወቅታዊ ሁኔታ ነው። ያው በእርግጥ የተሰራው ከ2 ዓመት በፊት ነው ስራው። እስካሁን ከኔ ጋር ነው የቆየው ስራው እና በወቅቱ የነበረውም እስካሁንም ያለው ትንሽ ወቅታዊ ነገርን ይገልጻል ብዬ ነው ያሰብኩት።
ለምሳሌ እንደነዚህ አይነቶቹ አሉ። በፊት ከምሰራቸው አሁን ላይ ያሉት የተሻለ ሀሳባዊ እኔ የማስበውን የምሰራቸው፣ ሌላኛው ደግሞ የተለያየ ሰው የሚያያቸውን የራሱን ሀሳብ እንዲሰጥባቸው ነፃ ሆኜ የሰራኋቸው ስራዎች ናቸው። እና roots ብዬ የሰራኋቸው theme ኦች ውስጥ እነዚህኞቹ አሉ። ሌላ ደግሞ portrait ውስጥ ደግሞ የሰራኋቸው በክር ምን ያህል realistic ማድረግ ይቻላል፣ ይሄ የምናየውን ነገር ምን ያህል ልክ በቀለም መስራት እንደሚቻለው ሁሉ በክርስ ምን ያህል realistic አድርገን መስራት ይቻላል የሚለውን ደግሞ የሰራሁበት የጋሽ አቢሴሎምን ፊት የሰራሁት አለ።
ይህ የስዕል አውደ ርዕይ በተመረጡ ስራዎች በየ3 ወሩ ቀጣይነት የሚኖረው ይሆናል። ይህ መሆኑ ደግሞ እንግዲህ ዘርፉንና ባለሙያዎቹን ከማበረታታት አንጻር ትልቅ አስተዋጽኦ ይኖረዋል የተነሳ ሀሳብ ነው።
ኤግዚቢሽኑ እንግዲህ ያው ዛሬ ነው የተከፈተው። ከዛሬ ጀምሮ እስከሚቀጥሉት እስከ መስከረም እስከ አዲስ ዓመት ድረስ የኔና የቴዎድሮስ ስዕሎች ኤግዚቢት ይደረጋሉ። ከዛ በኋላ ግን የተለያዩ አይነት ሰዓሊዎች የተመረጡ ሰዓሊዎች የሚያቀርቡበት ይሆናል።
አሁን ይሄኛው እንደ አንድ ተጨማሪ ጋለሪ ነው፣ ማሳያ ነው። ካሉት ላይ ያው በአንድ ይጨምራል በቁጥር። ይሄ ማለት ያው ብዙዎችን ያሳትፋል፣ ብዙዎች እንዲያሳዩ አንድ እድል ይሰጣል ብለን ያው እናስባለን። ይሄ ደግሞ ያው ለሰዓሊው more የሚጠቅም ነገር ነው።